ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ኢትዮጵያውያኖች ኤርትራውያኖች በሙሉ እንዴት ናችሁ? ሰላማችሁ በያላችሁበት ብዝት ይበል። ከሀገር ውጭም ከሀገር ውስጥም ያላችሁ ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት ጋር የምታያት ብዙዎቻችሁ የምታውቋት ሳሮን ሽሮ። በጣም በነገራችን ላይ ሳሮን social media ላይ ቲክቶክ ላይ በተለይ post በማድረግ፣ ኢንስታግራም ላይ ቪዲዮዎቿን post በማድረግ ላይ በመግባት ስትዝናና እንትን የምትለውን ቪዲዮዎች መልቀቅ ብዙ ጊዜ እንደዛ ነው የምትታወቀው እና አሁን ከ social media ላይ ጠፍታለች። ለምን ጠፋች የሚል ያው ብዙ ሰዎች አይጠፋም፣ ግን social media ላይ ሳሮን የት ሄደች የት ሄደች የሚል ሰው ብዙም አላየሁም ማለት ነው። እና እውነት ለመናገር በጣም የሆነች ምስኪን ነገር ናት እና ባትጠፋ በጣም ደስ ይላል። ያው ብዙዎቹ እንግዲህ እንደሚሉት የሚያወሩት በቱርክ እስር ቤት እንደምትገኝ ነው። በዛ ምክንያት ነው የጠፋችው እና እዛ ሀገር ላይ ከሄደች ጀምሮ ብዙ ጊዜ እንደዛ አይነት ከሄደች ጀምሮ ማለት ነው ብዙ እንትን አለ እንደዚህ ያው ቪዲዮዎች ብት post ም ኢትዮጵያ ላይ ሀገር ላይ መኖር የመሰለ ነገር የለም። ሀገራችሁ ላይ ስትኖሩ ደስተኛ ሆናችሁ የምትኖሩት እና ሳሮን ሀገሯ ላይ ሆና ደስተኛ ሆና መኖር ትችላለች። እና እዛ ከሄደች በኋላ ከአንድም ስንት ጊዜ ነው እስር ቤት የሆነ ነገር የሆነ ነገር ብዙ እንትኖች ጣጣዎች ነበሩባት በምትኖርበት በቱርክ ሀገር ማለት ነው። እና አሁን just የለችም፣ ቲክቶክ ላይ ኢንስታግራም ላይ አት post ም፣ ጭራሽ የለችም። እና ያው የት ሄደች የሚል ጥያቄዎችን ሲያቀርቡ ህዝቡ እስር ቤት ነው ያለችው ምናምን የማለት ነው እንትን የሚሉት ማለት ነው። ወደ ሀገሯ በሰላም ተመልሳ ሀገሯ ላይ ብትኖር ባይ ነኝ ማለት ነው። ምክንያቱም እዛ ከሄደች በኋላ ከስንት ከአንድም ስንት ጊዜ እንደዚህ አይነት ነገሮች ሲወሩ እንትን ሲሉ ነበረ ማለት ነው። ኢትዮጵያ ላይ ቱርክ ላይ እንደዛ በመሆኗ በመሄዷ ብዙ ነገሮች እንደዛ ሳሮ እንደዚህ ሆነች፣ እንደዚህ ሆነች፣ እንደዚህ ሆነች ብዙ ነገሮች ሲወራ ነበረና ለማንኛውም በሰላም በጤና ወደ ሀገሯ ለመመለስ ያብቃት። ሳሮንሻን የምትወዱ ሀሳቡ አስተያየታችሁን comment ላይ ዱቅ አድርጎ ማለት ነው። የምትወዷት የማትወዷት ደግሞ ያው ሰው የሰው ልጅ ሲጀምር አይጠላም። ማንም ሰው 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 ነው። በማንነቱ ሰውን መውደድ ግዴታ ነው ማለት ነው። ማንም ከማንም አይበልጥም፣ ማንም ከማንም አያንስም ማለት ነው። አንዳንድ ጊዜ ያው በንግግር የሆነ እንትን የምትሉት አለ፣ ሰውን የሰው ልጅን የሆነ እንትን የምትሉት በንግግር አንዳንዴ ስታወሩ አሁን ሳሮን ሽሮ አልወድም ባለችበት ሰዓት በጣም ብዙ ሕዝብ እንትን ሲል ነበር፣ ሲንጫጫ ነበረ። ሽሮ ስለማትወድ ማለት ነው። ስጋ አልወድም የሚሉ እኮ በጣም ብዙ አሉ፣ ስጋ የማይመገቡ። ስጋ አልወድም፣ አንድ ሰው ስጋ አልወድም ቢል ምንም አትሉትም እንዴ ለምን ይሄን የመሰለ ምግብ ምናምን ልትሉ ትችላላችሁ። አንድ ሰው ግን ሽሮ አልወድም የሆነ ነገር ምስር አልወድም ቢል እንዴት እንዴት እንደዛ ይላል። ራሱን የሚቆልል የሆነ ነገር ነው የሚመስላችሁ። ግን አንዳንዴ ጨጓራችሁን ወይ ሲያማችሁ የሆነ የማይስማማችሁ ምግብ አለ። አሁን ምስር በልታችሁ ጨጓራችሁ አይስማማም፣ ሽሮ በልታችሁ የሆነ የማይስማማችሁ ነገር አለ። ከዛ አንጻር እሷ ደግሞ ሽሮ እንትን ስላለች ብዙ ሰዎች እንትን ብለዋል። በእርግጥ ኢትዮጵያ ላይ ሽሮ special ናት። የኢትዮጵያ ማንም ሰው ሽሮ በልቶ እንትን ያልበላ ሰው የለም። በአጠቃላይ ሲጀምር አሁን ሳሮን አሁን ላይ ላትበላ ትችላለች። ምክንያቱም ወይ ያ ነገር ለእንትኑ አልተስማማት ይሆናል፣ stomach አልተስማማት ይሆናል። ስላልተስማማት ደግሞ አልፈልግም፣ ይሄንን አልወድም፣ መብላት አልፈልግም ማለት ያው just normal ነው ብዬ አስባለሁ። ግን ልጅ ሆናችሁ ምና ህፃን ሆና ምናምን በልታ ነው ያው በልታ ታውቃለች። Just እሷ ባለችበት ሰዓት ላይ ያለፈው አለፈ ስለሆነ ያለፈው ነገር ወደኋላ ትታችሁት ነው የምትሄዱት። አሁን ላይ ስላላችሁበት ስለምትኖሩ እንጂ ያለፈው አለፈ እና just እሷ ያለፈውን ስንትን ስላላለች እንጂ በዛን ሰዓት ሽሮ ስትጠየቅ በዛን ሰዓት ሽሮ ስለማትበላ ሽሮ አልወድም ስላለች ያው ህዝቡም በጣም እንትን ብሎባት ነበረ። ያው እንትን የሚል አለ፣ ሽሮ የተለያዩ ምግቦች የማይመቻቸው ወተት አለ፣ ወተት መብላት እንትን መጠጣት የማይወድ ብዙ ህዝብ አለ። ስጋ መብላት የማይፈልግ አለ። ጭራሽ በልተው የማያውቁ አሉ። Just እንደዛ የምግቦች አላ የማይስማሟችሁ እና የሆነ ስትበሏቸው እንትን የሚሉ ነገር ይሄንን understand ብናደርግ መልካም ነው ማለት ነው። አንዳንድ ጊዜ እንትን ስንል እሷም የዛን ሰዓት ያው ስህተትም ነበረባት። አልወድም ምናምን እንደዚህ ከማለት ሽሮ በልቼ ትንሽ ስለማይስማማኝ ወይ ትቻለሁ ወይ የሆነ ነገር ነበር በሰዓቱ ማለት የነበረባት ማለት ነው። እና ቤተሰብ አንድ ሰው ያለፈበትን ያው እንትን ማለት ግዴታ ነው። እና ይሄን ይመስላል ማለት ነው። ያው ሁሉም ሰው የተለያየ ሀሳብ ስላለ ሁላችንም እንደ መልካችን የተለያየ አስተሳሰብ ስላለን የተለያየ አስተሳሰብ ነው የምንሰጠው ማለት ነው። አንድ ሰው የሆነ ነገር እንትን ሲል ሁሉም ሰው የተለያየ ሀሳብ አስተያየት ስላለው just በዛ እንትን ይባላል ማለት ነው። እና ውድ የተከበራችሁ ውድና የተከበራችሁ ኢትዮጵያውያኖች ሰላማችሁ ብዝት ይበል። እንደተለመደው ሀሳብ አስተያየት መስጠት ይቻላል ማለት ነው። ሰላማችሁ ይብዛ። እናመሰግናለን። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ። እናመሰግናለን። ሰላማችሁ ይብዛ፣ ብዝት ይበል። ቻው ቻው።